በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተዋል፣ እጅ ላይ ደርሰዋል። እነዚህ ቤቶች እንግዲህ ባሳያችሁ ይጠቅማችኋል ብዬ አስባለሁ። ታዲያ እያንዳንዳቸው በጣም አሪፍ አሪፍ ሆነው የተሰሩ ቤቶች ናቸው። ባለ ሶስት መኝታ ቤት ኮንዶሚኒየም በ7 ሚሊዮን በቦሌ አራብሳ፣ በየካባዶ እንዲሁም በአያት አካባቢ በጣም ቆንጆ ኮንዶሚኒየም ቤት ለሽያጭ ወጥቷል። እሱንም ይዤላችሁ መጥቻለሁ። በሰሚት አካባቢ ዘመናዊ ground plus 2 ፎቅ ቤት በጥሩ ዋጋ በርከት ያሉ ክፍሎችን ይዞ ለሽያጭ ወጥቷል። በጀሞ አካባቢም አሪፍ አሪፍ መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ሰላም፣ እንዴት ናችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ በተለያዩ አካባቢ ለሽያጭ የወጡ የተለያዩ ቤት መረጃዎች ደርሰውኛል። እነዚህም ቤቶች እያንዳንዳቸው ነግራችኋለሁ። እንደሚታወቀው የቤት ግብይቱ ቀዝቀዝ ቢልም ሻጮች ግን አሁንም የቤት መረጃቸውን እያወጡ ይገኛሉ። ስለዚህ እናንተም የቤት መረጃውን በየቀኑ እንዲሁም ወሳኝ ገዢዎች ካላችሁም ቤት ስለምትገዙ እያቀረብንላችሁ ነው። በየትኛውም በአዲስ አበባ አካባቢ የተለያዩ የቤት አይነቶች በተመጣጣኝ ዋጋ ለሽያጭ እየቀረቡ ይገኛሉ። ኮንዶሚኒየሞች አሉ፣ አፓርትመንቶች፣ እንዲሁም መሬት የያዙ ራሳቸውን ችለው የሚገኙ ቪላ ቤቶች አሉ። እንዲሁም ሌሎች ሌሎችም እጃችን ላይ በርከት ብለው ይገኛሉ። ታዲያ እነዚህንና ሌሎችም አጠር አጠር ያሉ የቤት መረጃዎች እነግራችኋለሁ። ዛሬ የመጀመሪያ ያደረግኩት ኮንዶሚኒየም ቤት ነው። ቀጥሎ ፎቅ አለ። እንዲሁም ሌሎች ኮንዶሚኒየም ቤቶችንም በጥሩ ዋጋ በአዲስ አበባ ውስጥ እነግራችኋለሁ። ዛሬ እንግዲህ አንድ ቤት ደርሶኛል። ይህ የምታዩት ቤት በፍጥነት እንዲሸጥ ታስቧል። ወሳኝ ሻጮች ናቸው ይህን ቤት የያዙት። እንግዲህ ይህን ቤት በ20/80 ፕሮግራም ነው የምናገኘው። ቦታው ቦሌ አራብሳ ነው። 5 ዓመት የሞላው ስም መዞር የሚችል ነው። እንግዲህ ቦሌ አራብሳ የተለያዩ ማህበሮች ወይም የተለያዩ ጊዜ የተሰጡ የቤት አይነቶች አሉ። በቅርቡ አዲስ site አለ፣ አንድ ዓመት አካባቢ ሆናቸው። እንዲሁም 5 ዓመት የሞላቸውና ከዛም በላይ ያሉ ዲጂታል ካርታም የያዙ ወዲያውኑ ስም መዞር የሚችሉ ለባንክ ገዢዎች መሆን የሚችሉ ናቸው። እንግዲህ ለባንክ የምትገዙ ስንላችሁ ምናልባት ከ5 ዓመት በላይ የሞላቸው ስም መዞር የሚችሉ ማለት ነው። ታዲያ እነዚህንና ሌሎች ቤቶችን በዚህ አካባቢ በተለያዩ ሰዓት እየነገርኳችሁ ነው። ዛሬ እዚህ አካባቢ ሁለት መረጃዎች አሉኝ አሁን የምነግራችሁ፣ ሌሎችም ቀጣዮች አሉ ማለት ነው። እንግዲህ ይህ ቤት ባለ ሶስት መኝታ ቤት ነው። ስም መዞር የሚችል ሲሆን አንደኛ ፎቅ ላይ የሚገኝ 86 ካሬ ሜትር፣ የእድሳት ሁኔታ ሙሉ ሴራሚክ የተሰራ ነው። በዘመናዊ መልኩ ጽድት ተደርጎ ተሰርቷል። ቀሪ ዕዳ የለበትም። ካርታ የያዘ ነው። ለባንክም ለ cash ገዢዎችም ዝግጁ ነው። ይህን ቤት ደግሞ ለሽያጭ ያቀረቡበት መነሻ ዋጋቸው 7 ሚሊየን ብር ነው። ታዲያ እዚሁ አዲሱ site ላይ ቦሌ አራብሳ ላይ ደግሞ ground ላይ 92 ካሬ ሜትር አዲሱ እጣ ነው። አንድ ዓመት አካባቢ የሞላው ነው። ስም መዞር አይችልም። ነገር ግን እናንተ በምትፈልጉት ደስ ባላችሁ ይሆናል በምትሉት ውል ተዋውላችሁ መግዛት ትችላላችሁ። ጽድት ተደርጎ የተሰራ ነው። Ground ላይ ያለ ምናልባት አዛውንቶች ብትገዙት በጣም ይጠቅማችኋል። እንዲሁም ሕፃናት ልጆች ያሉባችሁ ይህን ቤት ብትገዙት በጣም ቆንጆ ነው። በአብዛኛው እንግዲህ ተመራጭ የሆኑት ground አንደኛ፣ ሁለተኛ፣ ሶስተኛ አካባቢ ያሉ የኮንዶሚኒየም ቤቶች ምርጫ የብዙ ሰዎች ነው። ይህን ቤት ደግሞ በ4 ሚሊዮን 500 ሺህ ብር ብለው ለሽያጭ ያቀረቡት። እንግዲህ 5 ዓመት አልሞላውም። ወደ 500 ሺህ ብር አካባቢ ያልተከፈለ ቀሪ ዕዳ አለበት። ነገር ግን ቤቱ ለራሳቸው ብለው ጽድት አድርገው ሰርተውት ይገኛሉ። ማየት ትችላላችሁ። ከዚህ በመቀጠል የማቀርብላችሁ ground plus 2 የሆነ basement ያለው በጣም ቆንጆ ቤት ነው። ይህን ቤት እንግዲህ ለሽያጭ አቅርበውታል። ወሳኝ ሻጮች ናቸው። ሰሚት አካባቢ ነው የሚገኘው። ሰሚት አካባቢ እንግዲህ ዘመናዊ ዘመናዊ ቤቶች የሚገኙበት የብዙ ሰዎች ምርጫ እጅግ ሰላማዊ የሆነ አሪፍ የመኖሪያ መንደር ላይ ያሉ ቤቶች እጃችን ላይ ከቪላ ጀምሮ አሉ። እንዲሁም ቦታዎችን የምትፈልጉ ከዝቅተኛ ካሬ ጀምሮ እጃችን ላይ ይገኛሉ። እነሱን መታችሁ ማየት ትችላላችሁ። ታዲያ ይህን ቤት እንግዲህ የምናገኘው በጣም ቆንጆ ሰፈር compound ውስጥ ነው የምናገኘው። ስፋቱ 280 ካሬ ሜትር ነው። Ground plus 2 ተደርጎ የተሰራ ምርጥ መኖሪያ ቤት ነው። በአጠቃላይ እንግዲህ ሁለት ሳሎኖች ያሉት፣ አንደኛው ሳሎን open kitchen ተገጥሞለታል። በአጠቃላይ ደግሞ እዚህ ቤት ላይ ስንገባ ሰባት መኝታ ቤቶችን ይዟል። ሰባቱ መኝታ ቤቶች እንግዲህ ሰፋ ሰፋ ብለው የተሰሩ፣ ብርሃን እንዲኖራቸው እንዲሁም አየር እንዲያገኙም ታስበው የተሰሩ ናቸው። ሁለት kitchen ኦችም ተዘጋጅተዋል። አንደኛው kitchen ም የማብሰያ kitchen ወይም traditional kitchen የምንለው ሲሆን ሁለተኛው ደግሞ እንደነገርኳችሁ ሳሎን ላይ የምናገኘው open kitchen የምንለው ነው። በአጠቃላይ እንግዲህ እዚህ ቤት ደግሞ ወደ አምስት መታጠቢያ ቤቶች አሉ። አብዛኛዎቹ መኝታ ቤቶች ላይ ያሉ መታጠቢያ ቤቶች ናቸው። እንዲሁም አነስ አነስ ያሉ መኪኖች ከሆኑ እስከ አምስት መኪና፣ ከዛ ውጭ ግን አራት መኪና በጥሩ ሁኔታ ማቆም ይቻላል ማለት ነው። እንዲሁም በተጨማሪ የስራ አጋዥ ወይም የሰራተኛ መኝታ ቤትም ከነ ሽንት ቤት ሻወሩ የራሱ የሆነ ተዘጋጅቶለታል። Steam sauna bath ም የተሟላለት ነው። ቤቱ ምንም ነገር ይህ ቀረው የሚያስብል አይደለም። 24 ሰዓት ጥበቃ አለበት። አሪፍ compound ውስጥ ያለ ምርጥ ቤት ነው። እንዳያመልጣችሁ። ወሳኝ ገዦች ትደራደራላችሁ። ትክክለኛ ገዥ ነው በዚህ ሰዓት እየተጠበቀ ያለው። ታዲያ ብር አለን፣ መግዛት እንፈልጋለን፣ ወሳኝ ሰዎች ነን ላላችሁ መደወልና መምጣት ትችላላችሁ። ወሳኝ ሰዎች ወይም ገዦች ካልሆናችሁ ደግሞ ባላችሁበት መረጃውን እየተከታተላችሁ መቆየት ትችላላችሁ። ከዛ ውጭ ግን ውድና የተከበረውን ጊዜያችሁን መታችሁ አታባክኑ። እኛም ጋር እንግዲህ ጊዜያችን እንዳይባክን እናንተም እንደዛው ማለት ነው። መታችሁ እዩ። ወሳኝ ስትሆኑ ብቻ ደግሞ ደውሉ። ከዚህ በመቀጠል ሶስተኛው የዛሬው መረጃ እንግዲህ አያት አካባቢ የሚገኝ ቤት ነው። በጣም ቆንጆና ዘመናዊ ቤት ነው። ይህ ቤት እንግዲህ በ40/60 ፕሮግራም የተሰጠ ቆንጆ ቤት ተደርጎ ተሰርቷል። በጣም አሪፍ site ላይ ነው ያለው። ቦታው እንግዲህ አያት 2 site 4 ላይ ነው። ባለ ሁለት መኝታ ቤት ደረጃው ደግሞ አምስተኛ ፎቅ ላይ ነው የሚገኘው። 76 ካሬ ሜትር ነው። የእድሳት ሁኔታ ቆንጆ ሆኖ የተሰራ ነው። ሙሉ ሴራሚክ፣ kitchen cabinet፣ ቁም ሳጥን የተገጠመለት ነው። ቀሪ ዕዳ 350 ሺህ ብር አለበት። በሂደት ቀስ እያላችሁ መክፈል ትችላላችሁ። ከዛ ውጭ ደግሞ አንዴ ዘግታችሁ ጠቅላላውን ከዕዳ ነፃ መሆን ትችላላችሁ ማለት ነው። እንግዲህ ለመሸጫ ዋጋ ተብሎ የቀረበው 5,800,000 ብር ከዕዳው ውጭ ነው። ይህን ብር cash ይፈልጉታል። ወሳኝ ገዥ ሆናችሁ ምናልባት አይታወቅም፣ ዕዳው ተከፍሎላችሁ ልትሄዱም ትችላላችሁ። ትክክለኛ ገዢዎች ከሆናችሁ እንግዲህ መታችሁ እዩ። ሌሎች አማራጭ ቤቶችን ባለሶስት መኝታ ከሶስተኛ ፎቅ ጀምሮ 121 ካሬ ሜትሮችም 122 ካሬ ሜትር በ8.5 እስከ 8 ከ8 ድረስ ምርጥና ቆንጆ ሆነው የተሰሩ አሪፍ አሪፍ ቤቶች አሉ። እነሱንም መታችሁ ማየት ትችላላችሁ። ወደ ቀጣዩ መረጃ ስንሄድ ቀጣዩ መረጃ ደግሞ የካባዶ አካባቢ የሚገኝ መረጃ ነው። የካባዶ እንግዲህ አሪፍ አሪፍ ቤቶች ይገኛሉ። በአብዛኛው እንግዲህ እንደሚታወቀው 5 ዓመት የሞላው ነው። አካባቢያቸው በጣም ቆንጆ ነው የተሰራ፣ መሰረተ ልማቱ የተሟላለት አሪፍ የሚባል አካባቢ ነው። እንግዲህ እዚህ አካባቢ ያሉ የዛሬዎች መረጃዎች ሁለት መረጃዎችን ነግራችኋለሁ። አንደኛው መረጃ ይህ የምታዩት ቤት ነው። እንግዲህ ኮንዶሚኒየም ነው። የካባዶ 94 ካሬ ሜትር ባለሶስት መኝታ ሶስተኛ ፎቅ ላይ የሚገኝ ነው። ከአስፓልት ዳር ነው። ዲጂታል ካርታን ይዟል። ዋጋው ደግሞ 7 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። የመብራት ስራው፣ የሴራሚክ ስራው እያንዳንዱ ቤት ውስጥ እንግዲህ ያስፈልጋል የሚባለው ነገር ሁሉ አልቀረም፣ ተሟልቷል፣ ተዘጋጅቷል። ወሳኝ ገዢዎች ከሆናችሁ ይህንን ቤት በባንክ ሳይሆን በ cash ብቻ በፍጥነት መሸጥ አስበዋል። እንዲሸጡ እንግዲህ መረጃቸውን አድርሰውናል። በቀጣይ ደግሞ እዚሁ ግቢ ላይ ሌሎች ባለአንድ እንዲሁም ስቱዲዮዎችም አሉ። ስቱዲዮ ዛሬ የደረሰኝ 33 ካሬ ሜትር ሁለተኛ ፎቅ ላይ ያለ ስቱዲዮ የምንለው ነው። በጣም እንግዲህ ሰፊ ነው። ከድሮዎቹ የተሻለ ነው። ምናልባት የድሮዎቹ ከ21 ካሬ ሜትር እስከ 31 ካሬ ሜትር ያሉ ናቸው። ነገር ግን ይህ 33 ካሬ ሜትር በአዲሱ ዲዛይን የተሰራ ነው። በጣም ቆንጆ ነው። ትወዱታላችሁ። መታችሁ እዩት። እሱንም በ2 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት አይነቶች በየጊዜው በየሰዓቱ እየደረሱ ነው ያሉት። በጀሞ አካባቢም በዛሬው ዕለት በርከት ያሉ ቤቶች እንግዲህ አንድ ሰው ብቻ ወደ ሶስት የሚጠጉ ቤቶችን ለሽያጭ ሰጥቶናል። ባለ ሶስት መኝታ ቤት 76 ካሬ ሜትር የሆኑ ground ላይ እና አንደኛ ላይ ዋጋቸው የአካባቢው ዋጋም ከ6 ሚሊዮን 800 ሺህ ብር ጀምሮ እስከ 7 ሚሊዮን 100 ሺህ ብር ድረስ እየተጠሩ ያሉ አሪፍ አሪፍ ኮንዶሚኒየም ቤቶች ያሉ ከፍታቸው አራት የሆነ ቤት ነው። እነዚህንም መታችሁ ማየት ትችላላችሁ ማለት ነው። እንግዲህ ውድ አድማጭ ተመልካቾቻችን በየትኛውም የዓለም ክፍል ሆናችሁ የምትከታተሉን እናንተም እንግዲህ like እያደረጋችሁ ለወዳጅ ዘመዶቻችሁም share እያደረጋችሁ ቤተሰብ ያልሆናችሁም subscribe አድርጋችሁ የደወል ምልክቱን ተጫኑ። ነገም ሌላ መረጃ ይደርሳችኋል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ አንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።